ሰይጣን ገንዘብ ተከፍሎ ናውጣ አይባልም። ናግባ ሊባል ይችላል። ናውጣ ግን አይባልም።
ሰላም ሰላም ውድ ቻናል ላይ ቤተሰቦች እንደምናላችሁ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እጠይቃለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የእኛ ሀገር አስቀዳሽ ልቅሶ ደራሽ ነው የሚመስለው። ለቅሶ ደራሽ የቀደመው ተነስቶ ይሄዳል፣ የዘገየው ይመጣል ይቀመጣል፣ መተራመስ ነው ይቀመጣል፣ የፈለገውን አድርጎ መሄድ ነው። አሁን ደግሞ ጭራሽ እንዲያውም ልጆችን የሚያቆርቡ ሰዎች ልክ ለክትባት ክሊኒክ የሄዱ ነው የሚመስላቸው። ቅዳሴ ከተገባ በኋላ ልጇን እየጎተተች ይዛ ትመጣለች። አቁርባ ከሱቅ ከፋርማሲ የራስ ምታት ማስታገሻ የገዛች አስመስላ ብስኩቷን እያበላች ክርስቶስ ቆሞ ምዕመናንን ሊያድን ኃጢአታቸውን ሊያስተስርይ ስለኛ ቆሞ ትታ ወጥታ ትሄዳለች። እንደዚህ ያለ ምዕመን አቤቱ በደላችንን ይቅር ይበለን እግዚአብሔር። አሁንም ሰሮተ ሕዝብ አልተደረገም። ቆዩ፣ ማስረዘማችን ስህተት ነው። ግን በፍጹም አቋርጣችሁ አትሂዱ ክርስቲያኖች፣ እባካችሁ እባካችሁ ይግባን፣ እንታረቅ። ለምኑ ነው የምትቸኩሉት? አንዳንድ ሰው ጉዳይ አለብኝ ይላል አሉ። ከነፍስህ የሚበልጥ ጉዳይ አለብህ? ከድነት የሚበልጥ ጉዳይ አለ? ከእርቅ የሚበልጥ ከክርስቶስ የሚበልጥ እንግዳስ አለ? እንግዳ አለብኝ። ከክርስቶስ ይበልጣል እንግዳ። እንግዳሽ ከክርስቶስ ትበልጣለች። ከጻድቃን ከመላእክት ይበልጣሉ እንግዶቻችሁ። አሁን እነዚህን ትታችሁ ከዚያ እነዚያ ልትጠቀሙ፣ ኧረ ተው ክርስቲያኖች እወቁ። እግዚአብሔር በእውነት ለሁላችን ማስተዋሉን ያደለን እዩ ክርስቲያኖች። ስለዚህ እዚህ የምንመጣ ከነዚህ ቅዱሳንና ከመላእክት ጋር አንድ ሆነን ለመሰራት ነው። ክርስቶስ ሊያዋህደን ሊያስታርቀን ወደ ቅድስት ቤተ ክርስቲያን ሊጨምረን እና ቅድም ባልኳችሁ የጸሎተ ባስልዮስ ላይ ለምን ልቡናህን ከአንዱ ሀገር ወደ አንዱ ሀገር ታንከራትተዋለህ ካለ በኋላ መርዓዊ ሰማያዊ ክርስቶስ በመጣ ጊዜ ቤተ ክርስቲያን ደጆቿን ትከፍትለታለች፣ ትመግበዋለችም። አንተን ግን ደጆቿን ትዘጋብሃለች፣ ባዕድ በመካከሏ አይገኝምና። ይሄ ማስጠንቀቂያ ነው። ልብህን ሰብስብ፣ እግርህንም ሰብስብ፣ ልብህንም ሰብስብ፣ ቀጥ በል። ክርስቶስ ይመጣል፣ ቤተ ክርስቲያንን ይመግባታል፣ እሷም በምስጋናዋ ታገለግለዋለች፣ ትገዛለታለች። አንተ ልብህን ልብሽን ወደዚያ ወደዚህ ወደ ቤት ወደ ጉዳይ የምታደርገው ከሆነ ይኸው ቤተ ክርስቲያን ውስጥ አለ፣ ቆመሃል፣ ቆመሻል። መንፈስ ቅዱስ ግን ከቅዱሳን ኅብረት ይለይሻል፣ ትወጣለህ። እንደዚህ ከመሆን አምላካችን እግዚአብሔር በቸርነቱ ይጠብቀን። በእውነት ይኸው ከመንጋው በጉ ጠፋ ማለት እያስቀደስን እዚሁ ቆመን በልቡናችን ምክንያት ግን ከቅድስት ቤተ ክርስቲያን መንጋ እንወጣለን። ይሄ ቄሱን ሊጨምር ይችላል፣ ቀዳሹንም ሳይቀር በነገር ዲያቆናቱንም ይጨምራል። የሚጸለየውን የማይሰማው ከሆነ እንዲሁ ለመጨረስ ብቻ ዝም ብሎ እያውደፈደፈ የሚሄድ እሱ ከቅድስት ቤተ ክርስቲያን ውጭ ነው። የምንም ጥርጥር የለው። አይ አንተ ልብሰ ተክህኖ ለብሰሃል ቀዳሽ ነህ ብሎ አያፍረውም። ቢፈልግ በመላእክት ለእውነተኞቹ ተነሳህን አያጣን፣ እሱ ያቀብለዋል፣ ያጸድቃቸዋል፣ ያዋህድላቸዋል። የሚጸለየውን የማያውቀው ካህንም ቢሆን አያፍረውም። ክርስቶስ መንፈስ ቅዱስ ለይቶ ይተወዋል፣ ከመንጋው ያወጣዋል። እየቆረበ እያቆረበ የማይዋሃድ ይኖራል። ለዚህ ነው መጽሐፋችን ሲናገር ካህናቱ በቅተው ተዘጋጅተው ሕሊናቸውን ሰብስበው ምዕመናኑ ካልበቁ ካልተዘጋጁ የምዕመናኑን ለካህናቱ ያደርግላቸዋል። ምዕመናኑ በቅተው ካህናቱ ካልበቁ ደግሞ የካህናቱን ለምዕመን ያደርገዋል። ሁለቱም ካልበቁ በበረሃ ላለ ባህታዊ ይሰጠዋል ነው። ይሄ ይደረጋል፣ ቀልድ አይደለም። እንዲሁ ለማስከበር የተነገረ አይደለም።
ሰይጣን ገንዘብ ተከፍሎ ናውጣ አይባልም። ናግባ ሊባል ይችላል። ናውጣ ግን አይባልም። ገንዘብ ከፍለናል፣ እስቲ መንፈሱ እንትኑን አስማቱን ምትሃቱን አንሱልን፣ ወይም ደግሞ የተሰራውን ድግምት ንቀሉልን፣ ይሄን አውጡልን ተብሎ አንዳንድ የተቀበሩ መተቶችን በገንዘብ የሚያወጡ ሰዎች አሉ። አይታችኋል። ቤት ውስጥ ስራ ስር የተቀበረ ምናምን ነገር ገንዘብ ተከፍሎ 5,000 20,000 ብር ተከፍሎ ከጓሮ እንደዚህ ተቀብሯል ምናምን። እኔ አስታውሳለሁ አንድ ሴትዮ ዘበኛ ቀጥራ ዘበኛው ነው ለካ ከጓሮ ሄዶ ቆፍሮ የቀበረው፣ ቆፍሮ ቀብሮ ከዛ ኧረ እንደው ትዬ እዚህ ቤት ውስጥ የሆነ ነገር እንደው ተቀብሯል መሰለኝ፣ እንደው እኔ አላቅም እያቃዠኝ ነው ምናምን ይላል። ግን ሴትዮዋ ስለምን ሲያወሩ ሰምቷል። መተት የተቀበረ መተት ቆፍሮ የሚያወጣ ሰው አለ ሲሉ ሰምቷል። እንዲሉም እንደዛ እንዲሰሙም አድርጎ ነው እንዲወራ ያደረገው ሰው ልኮ።
ገንዘብ ለመብላት ከነዛ መተቱን ከሚያወጡት ሰዎች ጋር ከደብተሮች ጋር ተመሳጥሮ ገንዘብ ለመብላት። ከዛ እንደዛ ነው የት እኔ እንጃ ብቻ ከጓሮ ነው የሚያስቀምጠኝ፣ እኔ ብቻ እኔ አላቅም ይላቸዋል። በል እንግዲያውስ እንደዛ እኔ የተቀበረ መተት የሚያወጣ ሰው አውቃለሁ፣ አመጣለሁ። እስቲ እንደው ይገርማል፣ እሱ ይሆናል እኮ እንደዚህ የሚያደርገን ብለው ሴትዮዋ ይዘው ይመጣሉ። እንደተባለው ቀበር የተባለበት ቦታ ላይ ያው ያ የቀበረው ሰው መጥቶ ወይም አብሮት የነበረው ሰው መጥቶ ይቆፈራል፣ ይወጣል። 20 ሺህ ብር ክፈሉ ይላል። 20 ሺህ ብር ይከፈላል። ሆ ይሄ ሁሉ እንደዚህ ተቀብሮ ነበር፣ ይሄ እንደዚህ ነበር የሚያደርገን ብለው በገንዘብ የሚሰሩ ሰዎች መጥተዋል። የእግዚአብሔርን ጸጋ በገንዘብ መለወጥ አያስፈልግም። ገንዘብ ተከፍሎ 20 ሺህ 30 ሺህ ብር ተከፍሎ መተትን ቆፍሮ ማውጣት ማለት በመንፈስ ቅዱስ የሚመስላቸው ጥበብ የሚመስላቸው ብዙ ሰዎች አሉ። ይሄ በጣም ከባድ ነው። አሁን ደግሞ አዲስ የመጣ አለ። እኔ ከእግዚአብሔር ጸጋ ይሁን አይሁን አላውቅም፣ መኪና ውስጥ የተቀበረ ነገር አለ፣ እንደዚህ ጎትቶ የሚያወጡ አሉ ተብሎ ደግሞ ከመኪና ውስጥ እንደዚህ የሚያወጡ ሰዎች መጥተዋል። እኔ በነገራችን ላይ አያወጡም አልልም፣ ሊወጣ ይችላል፣ የተቀበረም ነገር ሊወጣ ይችላል። ግን ይሄን ያክል ብር ክፈሉና እንደዚህ እናወጣለን። የመጣ መኪና በሙሉ መተት አለበት? እንዴት እንደዛ ሊሆን ይችላል? ሁሉም ለማስወጣት የሄዱ ሰዎች በሙሉ ደግሞ ወንበር ስር ነው እንደዚህ ገብተው ታግለው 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 የሚያወጡት። ፍቱልኝ አይሉም እንዴ? ይሄንን ወንበር ፍቱልኝና ይነሳና ከዛ በኋላ እንየው ነው የሚባለው። በጣም ነው የሚጎረጉሩት። አይታችኋል፣ መኪና ውስጥ እንዴት ከኋላ እንደዚህ ገብተው ይታገላሉ። እና ትንሽ ይከብዳል። እንዲያውም አንድ ተንኮል ሳይኖር አይቀርም ብዬ አስባለሁ። እኔ የምላችሁ ሁሉንም አይደለም እንደዚህ የምፈርጀው፣ ግን ይሄንን ለሌሎችም ማስለመድ ይሆናል። የመጣ መኪና በሙሉ እንዳለ የተቀበረበት ነገር አለ ማለት፣ እንደገናም ደግሞ ወንበሩን ፈቶ ወይም የተቀበረበትን ቦታ ፈቶ ለማግኘት ያን ነገር ሲያወላልቁትና ፈተን እንየው እስቲ እዚህ ውስጥ የተቀበረ ነገር ይታየኛል ብሎ በባለሙያ ማስፈታት ነው የሚሻለው እንጂ ሴትዮዋ ገብታ በጣቷ ጎርጉራ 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 ነው የምታወጣው። እንግዲህ ሰይጣንን አይደለም የሚያወጡት፣ የተቀበረ ነገር ነው የሚያወጡት። የተቀበረ ነገር እንዳለ ማወቁ በራሱ ጸጋ ነው። ለማውጣት ግን ሴትዮዋ መታገል የለባትም። በቃ እዚህ ቦታ እንዲያ ነገር አለ ፍቱት። በትክክል ካለ እዚህ ውስጥ የተቀበረ ነገር ኖሮ እንዲያርገው አሾልከው በዚህ በኩል እንዲያርገው ለማውጣት ካልሆነ በስተቀር ከባድ ነውና እንዲህ ያሉ ነገሮች ብዙ ጊዜ አይመቸኝም። አይመቸኝም ብቻ ሳይሆን ጥናትም ጥንቃቄም ምርመራ መደረግ አለበት። ቤተክርስቲያን እንድትነቀፍብኝ ስለማልፈልግ እንቅጭ እንቅጯን ነው የምንነጋገረው። አጋንንትን በማስወጣት የተቀበረን መተት በማውጣት እግዚአብሔር ስራ ሊሰራ ይችላል፣ ይሰራል፣ ግን ጸጋ ሊሰጥ ይችላል። ግን ይሄንን ነገር ለማድረግ ግን ብልሃት ዘዴ ያስፈልጋል፣ ወይም ደግሞ ጥንቃቄና በማያስጠረጥር መልኩ ነው እንጂ ዝም ብሎ ሁሉን ነገር በጅምላ መቀበል ጥሩ አይደለም ነው ብዬ የማስበው እኔ።
አንድ ሰውዬ ሁለት ሴቶች ልጆች ነበሩት እና ልጆቹ ለእድሜ ሲደርሱ ለጋብቻ በአንድ ቀን ሰርግ አድርጎ ይድራቸዋል። አንደኛዋን ልጅ የዳራት ለገበሬ ነው። ሁለተኛዋን የዳራት ደግሞ ለሸክላ ሰሪ እና ሁለቱንም ከዳራቸው በኋላ አንድ ዓመት ሙሉ ከቆየ በኋላ በዓመቱ እስቲ ልጆቼን ልያቸው ብሎ አንድ ጠዋት እንደዚህ አስቀድሶ ከቅዳሴ መልስ መጀመሪያ ወደ ገበሬው ቤት ሄደ። ገበሬው ወዳገባችው ማለት ነው። በጥሩ ሁኔታ ተስተናገደ። ምግብ ቀረበለት፣ በላ፣ ጠጣ። ከዛ ኑሮ እንዴት ነው አሉት አላቸው። ሲላቸው እግዚአብሔር ይመስገን ጥሩ ነው ያለነው፣ ግን አንድ ችግር ገጥሞናል አሉ። ይኸውም እዚች ሀገር ላይ ዝናብ መዝነብ የነበረበት ሰዓት ወቅቱ አሁን ነው፣ ዘር የሚዘራበት ወቅት ነው። ግን እስካሁን ዝናብ አልዘነበም እና በዚህ ከቀጠለ ካልዘነበ እንቸገራለን። እና እንደው አደራህን አባታችን ለጸሎት ስትቆም እግዚአብሔር ዝናብ እንዲያዘንብልን ምን በልልን ጸልይልናል። ችግር የለም ስራዬ ጸሎት ነው ምንም አይደል ብሎ ተሰናብቶ ከሰዓት ደግሞ ሁለተኛዋ ልጅ ለመጠየቅ ሄደ። ሁለተኛዋ ልጅ ያገባችው ምንድን ነው ብያቸዋል። ልክ እንደዚህ እንደናንተ በሩ ላይ ሜዳው ላይ ተሰጥቷል ሸክላው ምን እንዲሆን አቤት አለፈና ገባ። ምግብ ቀረበለት፣ በላ፣ ጠጣ። እንዴት ነው ኑሮ አላቸው። እግዚአብሔር ይመስገን አሉት። ይኸው አንድ ወር ሙሉ ዝናብ ምን አላለም አልዘነበም። በዚህ ከቀጠለና ዝናቡ ከቆመ ያሰጣነው ሸክላ ምን ይላል? ስለዚህ አባታችን ለጸሎት በቆምክ ጊዜ እግዚአብሔር ምን እንዲያደርግ ጸልይልህ። ይሄ ሰውዬ ቀና አለና ምን አለ መሰላችሁ? ጌታ ሆይ አንተ እንደምታደርግ አድርጋችኋል። ቅዳሴያችን ግን ሰምታችኋል። በሚሻበት ቦታ ይላል። በምን በሚፈለግበት ቦታ ማለት ነው አይደል? በሚሻበት ቦታ ዝናሙን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ሙላልን ብለን እስከ ልካቸው እስከ ወሰን ጎርፍ ከመጣ በኋላ ከመጸለይ አይሻልም? እስከ ልኩ ሙላው ማለት ይሻላል።
እያንዳንዱን ጉዳይ በእንተ ቅድሳት ከዚህ በኋላ እንደው በግንባራችሁ ተደፍታችሁ ስሙት ምን እንደሚባል ጥንቃቄው በእውነት ስለ እያንዳንዱ ጉዳይ፣ ስለ መኳንንቱ፣ ስለ ባለስልጣናቱ ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንደተናገረው ስለ ሁሉ ምልጃ እንዲደረግ እናዛለን ስላለ ምልጃ የማይደረግለት አካል የለም። ግን ዝም ብሎ ምልጃ አይደለም፣ እያንዳንዱ ትርጉም ባለው ነው። ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።
በጣም ጭፈራ እወዳለሁ። በቃ ሁሉ ነገር artificial ነው፣ artificial ነው። በቃ ምንም ነገር አልወድም። እንደዚህ እንትን ነገር ደስ አይለኝም። ብቻ artificial ነገሮችን በሙሉ ጭኜ ነው የምሄደው በቃ። እና ኮሮና ላይ የመምህር ተስፋዬን ትምህርት ሚዲያ ላይ ዩቲዩብ ዩኒታ ዩቲዩብ ላይ ይሁን ምናምን ሲያስተምር ዝም ብዬ እንደዚህ እያረኩኝ አገኘሁት። ትምህርቱን ለመስማት ፈልጌ ምናምን አይደለም። ተቆርጦ የሚመጣውን ቀጥታ እኔ ጆሮ ጥልቅ አለ። ከዛ ደነገጠው። እንዴ በቃ ለእኔ የተነገረኝ ነገር ነው የመሰለኝ። ወዲያውኑ የቤቱን በቃ ይሄ artificial የምልህን ነገር በሙሉ ሰብስቤ ቆሻሻ ውስጥ እንዲጣል አደረኩት። ልጆቹን ሰብስቤ ልጆቹን በሙሉ አውጡ፣ አንድ ነገር በቃ artificial የሚባል እዚህ ቤት እንዳይገባ ብዬ ጣልኩት። ከዛ በኋላ በቃ ደነገጥኩ። የእግዚአብሔር ስዕል አድኖ ትንሽ እያለችኝ እኔ የጸሎት ቤት እሱ ነው የሚጸልየው፣ እኔ ብዙም አይደለሁም። እኔ እንዳልኩ ጭፈራ ነው የምወደው። እንዳልኩ በቃ እኔ የዛን ጊዜ 33 ዓመቴ ነው። በቃ እግዚአብሔርን ያገኘሁት በ33 ዓመቴ ነው። አሁንም ለማንም ስናገር እኔ ከእግዚአብሔር ጋር የተዋወቁት በ33 ዓመቴ ነው ነው የምለው። እና በቃ ስዕል አድኖን እሱ የሚጸልይበት ቤት ገባሁና አየሁት። ስዕል አድኖን እመቤታችንን አየኋት። ለምንድን ነው እንደዚህ የሆንኩት ብዬ ጥያቄ ጠየቁ። በቃ ስዕል አድኖን ሳየው በጣም በቃ እንባ በጣም ተናነቀኝ፣ አለቀስኩኝ። ከዛ ጌታ ሆይ በቃ ነገሮችን ሁሉ አስተካክልልኝ ብዬ በቃ ሁሉም ነገር እንድጠላው አደረገኝ። የማን ነው? የመምህር ተስፋዬን ትምህርት ሰምቼ ነው። ከዛ በኋላ ስለ ሱባሄ ሲናገር ሰማሁት። እሱም እዛ ሆኜ ማለት ነው ኢትዮጵያ ከመምጣቴ በፊት ሱባሄ ሲናገር ስለ ሱባሄ ሲናገር ሰማሁኝ። ሱባሄ ምን እንደሆነ አላውቅም። እንዳልኩ እኔ በልጅነቴ ነው የወጣሁት። ከልጅም ሆኜ ብዙም ወደ እንደዛ ህይወት ውስጥ አይደል አልገባሁም። ስለ ክርስትና አላውቅም፣ ግን ኦርቶዶክስ ነኝ። ከዛ ሱባሄ ምንድን ነው ጌታ ሆይ በቃ ልጠይቅህ ብዬ እኔም ሱባሄ በእሱ ባለው ነገር ገባሁ። እዛው ቤቷ ውስጥ ጸሎት ቤት ገባሁ። ስራዬን አቆምኩት በቃ። ከዛ ጸሎት ቤት ሆኜ በህልሜ የሆነ ነገር አየሁኝ። እኔ ምንድን ነው ብዬ ከዛ መምህር ተስፋዬን ስልክ ቁጥሩን አፈላለኩና ደወልኩለት። እንደዚህ እንደዚህ ያየው ስለው ቀጥታ ፍቺውን ሲነግረኝ ቤታችንን የሚያውቀው ነው የመሰለኝ። የቤተሰቦችን ቤት ያውቀዋል እንዴ ብዬ ጠየቅኩኝ። በቃ እንዴ ነገር ብዬ ከዛ በይ እንደዚህ አድርጊ እንደዚህ ጸልይ ምናምን ምናምን ብሎ በስልክ አናገረኝና በደንብ ጸሎት ጀመርኩኝ።
እንደው መቼስ ግልጥ ግልጡን አይደል ሰንበት ተማሪ አብዛኛውን የሚያበዛው መዝሙር ክፍል ነው። መዝሙር ክፍል ማለት ነው። እኔ እውነቱን ነው የምናገር ማለት ትምህርቱ ብዙም አይወደድም። ድሮ ድሮ ዛሬ ቀረ እንጂ የሰንበት ትምህርት ቤት አዳር መርሃ ግብር የሚባል አለ እና እኔ እንደው ሂጄም አንድ ሶስት አራት ጊዜ ላስተምር ሂጄ አውቃለሁ። እና አዳር መርሃ ግብር ይባልና ስነ ጽሑፍ ሲቀር፣ ድራማ ሲቀር፣ መዝሙር ሲቀር እና ከዛ በኋላ 8 ሰዓት ይሆናል። ስብከት ሲመጣ ሰንበት ተማሪ ለጥ በቃ ዛሬ ችግር ተፈጠረ ማለት ነው። ለጥ ወይም ደግሞ ወጥቶ እንዲያና እንዲያ ይላል ማለት ነው። አሁን ቀርቷል። አዳር መርሃ ግብር እየቀነሰ መጥቷል። የእግዚአብሔር ይመስገን እንኳን ቀረና ያልኩኝ አዳር መርሃ ግብር እንኳን ቀረ። እና ለምንድን ነው ይሄንን ያነሳው በሉ። በኋላ ይቆዩና ብዙ አንዳንድ ብዙዎቹ ጸንተው ይኖራሉ። ለትልቅ ማዕረግ የሚበቁ ሰንበት ተማሪዎች አሉ። በእውነት ማለት ነው። እስከ መምህርነት የደረሱ፣ እስከ መጽሐፍ መምህርነት፣ እስከ ብዙ ማዕረግ የደረሱም አሉ። ለጵጵስናም የበቁ አሉ። ግን ምን ያለው ኑረው ኑረው ከመዝሙር ክፍል ጠፍተው ይቀራሉ። ይጠፉና የጥምቀት ዕለት መጥተው ከበሮ ስጡኝ ይላሉ። ሴቶቹ ሱሪ ነው የለበሱት፣ አፋቸውም ቀለም የተቀባ ነው። ግን ድሮ የሰንበት ትምህርት ቤት አባል ስለነበሩ መብቴ ነው መብቴ ነው ይላሉ ማለት ነው። ሰው ወንዱ ልጅ ጸጉሩ የሰይጣን ጣት መስሎ ተፈትሏል። ከበሮ ስጡኝ። ለምን? መብቴ ነው መብቴ ነው። ከበሮ ማለት ሰውነት ነው። ከበሮ ለመምታት ከማሰብ በፊት ሰውነትህን ከበሮ አድርገው በሉ፣ ከበሮ በሉ እንጂ። እግዚአብሔር የሚመሰገን መጀመሪያ በሰው ሰውነት ነው። በሰው ሰውነት ይመሰገናል። ንጹህ ሰውነት እግዚአብሔርን ያመሰግነዋል። ንጹህ ሰውነት ይኸውላችሁ በቤተ ክርስቲያን በሰዓታት በቅዳሴ 24 ሰዓት ድንግል ማርያም ወላዲተ አምላክ ወላዲተ አምላክ ወላዲተ አምላክ የምንለው እግዚአብሔርን ለማመስገን ፍጹም ብርሃን ያላት እግዚአብሔርን የድንግል ማርያምን ያህል ያስመሰገነ ሰው የለም። መልካሙን ስራችሁን አይተው በሉ የሰማይ አባታችሁን ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ። የእኛ መልካም ስራ ሲታይ ማን ይመሰገናል? ከድንግል ማርያም በላይ ከፍጡር ወገን መልካም የሰራ ስለሌለ ድንግል ማርያም ቤተ ክርስቲያን 24 ሰዓት የምትነሳው እግዚአብሔርን ለማመስገን የእሷን ያህል ምክንያት የሚሆን ንጹሕ ሰው ስለሌለ ነው። ንጹሕ ሰው እና እግዚአብሔርን ከበሮ ይዞ ለማመስገን ከመሯሯጥ በፊት ሰውነትን ከበሮ አድርጎ እግዚአብሔርን ለማስመስገን መሮጥ እንዴት ያለ መልካም መሰላችሁ!
ቢያንስ ቢያንስ ግን ኦርቶዶክሳውያን እንደው የታዘዙትን የጸሎት ጊዜያት ተዋቸው። በማለዳና በምሽት አቡነ ዘበሰማያት የቋሚ የለጓሚ የአራሽ የተኳሽ ጸሎት ማድረስ እንኳን ያቅተናል ኦርቶዶክሳውያን። ቢያንስ ቢያንስ ኦርቶዶክሳውያን እግዚአብሔር የሚፈልገው ተከታታይነት ያለው የማይቋረጥ ጸሎት እንዲሆን ነው። ወገኖቼ ስትጀምሩ ደካማ ጸሎት ሊሆን ይችላል። ስትጀምሩ የረከሰች ጸሎት ሊሆን ይችላል። ስትጀምሩ ማትሰሙ ሊመስላችሁ ይችላል። ግድ የለም፣ ግድ የለም። የረከሰ ጸሎት በመጸለይ ነው ወደ ንጹህ ጸሎት የሚደረሰው ኦርቶዶክሳውያን። ደካማ ጸሎት በመጀመር ነው ወደ ብርቱ ጸሎት የምንጓዘው። ከዜሮ በመጀመር ነው ከፍ የምንለው። ግን እንጀምረው ኦርቶዶክሳውያን። ለዚህ ዘመን መድህናችን ከጸሎት በቀር ምን አለ መሰላችሁ? ከጸሎት በቀር የሚድንበት እንዳለ የሚያስብ ሰው በሴጣን የተታለለ ነው ይላል ማር ይስሐቅ። ከጸሎት በቀር መዳኛ የለንም ኦርቶዶክሳውያን። እግዚአብሔርን ከመጥራት በቀር መውጫ የለንም ኦርቶዶክሳውያን። በግልም በቤተ ክርስቲያንም እንደ ሀገርም ከጸሎት በቀር መትረፊያ የለንም። ከዚህ ውጭ ካሰብን በሰይጣን የተታለልነን የሚለው ለዚህ ነው። የረከሰች ቢመስላችሁም ጸልዩ ወገኖቼ። እደግመዋለሁ፣ ኃጢአት እየሰራን ቢሆን እንኳን ላለመጸለይ ማፈር የለብንም ኦርቶዶክሳውያን። እግዚአብሔርን ለማናገር መደበቅ የለብንም ኦርቶዶክሳውያን። ታመንም ቢሆን በመከራው በምንም ሁኔታ ውስጥ እንሆን፣ እንደውም አንድ ሊቅ ምን ይላል? መታመምህን ላለመጸለይ ምክንያት አታድርግ፣ ይልቁንም ይላል ለሕመምህ መድኃኒት የሚሆንህ ጸሎትህ ነው ይላል። አልጋ ላይም ወድቀህ ብትሆን ጸልየው። አልጋ ላይ ወድቀው እየጸለዩ የኤርሚያስን ሰቆቃው ኤርሚያስን እየደገመ እያነበበ አንድ እንባ በሚያነብበት መጽሐፍ ላይ አረፈ ይላል አንድ ታሪክ ሳነብ። አልገባውም ምን እንደሆነ። ለካ እጅግ ጽኑ እንባን የሚያለቅሰው የነቢዩ የኤርሚያስ እንባ ነበር የሚጸልይበት መጽሐፍ ላይ ያረፈው። ነቢዩ ኤርሚያስ አብሮት መጥቶ ለካ ያለቅስ ነበር በታመመው አልጋ ላይ ወድቆ። በታመማችሁበት አልጋ ላይ የሚመጡ ቅዱሳን አሉላችሁ። መታመማችሁን ምክንያት አድርጋችሁ ጸሎቴ ደካማና የረከሰች ናት ብላችሁ ላለመነጋገር ከእግዚአብሔር እንዳትርቁ ጸልዩ፣ ጸልዩ። ምንም እንኳን ከምትፈልጉት የህይወት ደረጃ፣ ንጹህ ህይወት ደረጃ፣ ንጹህ ጸሎት ደረጃ ባትደርሱም ጸሎትን ግን አታቆሙ። ስታቆሙ ትሞታላችሁ። ስታበቁ ይበቃል።
ትከሻዬን ይከብደኛል አንልም? ብዙ እኮ ነው። ትከሻዬን ይከብደኛል፣ ትከሻዬን ይጫነኛል፣ ብርድ መታኝ እንላለን፣ ነፋስ መታኝ እንላለን። ግን የመታን ሌላ ነው። ውስጣችን አድፍጦ የጠላትነቱን ምስጢር በውስጥ በኩል ጠብቆ እኛ ሳንጠነቀቅ እሱ ተጠንቅቆ ወዴት እንደምንሄድ፣ በምን መንገድ እንደምንጠፋ፣ እንዴት እንደምናጣ፣ እንዴት እርግማን ውስጥ እንደምንገባ፣ እንዴት እንደምንሰቃይ በሚገባ ያውቃል። ይህ ጠላት ዲያብሎስ ነው፣ ክፉ መንፈስ። በተለይም የአዲስ ኪዳንን ትውልድ ለመለወጥ የማያደርገው ጥረት የለም። ከሰማይ ወደ ምድር በቁጣና በክስ የወደቀው የዲያብሎስ ሰራዊት ራዕየ ዮሐንስ ሲናገር ከሳሾቻችሁ ከሳሾቻችን በምድር ላይ እንደወደቁ አረጋግጦ ይነግረናል።
ከሳሽ ነው። ሁል ጊዜ ይከስሃል። ወደ ጠብ እንድታመራ ይፈልጋል። ወደ ክፋት እንድትሄድ ይፈልጋል። ጠማማ አስተሳሰብ እንዲኖረን ይፈልጋል። ቅዱስ የሆነ መንፈስን እንድንቃወም ይፈልጋል። በዚህ አይነት መንገድ ስንጎዳ የኖርን አካሎች ነን። ስለዚህ ይሄ ከሳሽ ክፉ መንፈስ በእኛ አኗኗር ውስጥ ጣልቃ ከገባ ዘመናት አልፈዋል። ስለዚህ ንቁ ብለን በየጊዜው ሲዲ እንለቃለን። እንደምትመለከቱት እናንተ በቀላሉ መረጃ እንድታገኙ ጠላት በከበበበት ዘመን ስላለን በመንፈሳዊም በዓለማዊም ክፉ ነገርን እንዳታውቁት የሚታገሉ በጣም ብዙ ናቸው። ዲያብሎስን ደብቀውት ለመኖር የሚፈልጉ በጣም ብዙ ናቸው። እንደውም የማትጠብቋቸው ሰዎች የገዛ ዘመዶቻችንን ጭምር ስለ መንፈስ የምታውቁትን መረጃ እንደማታውቁ አድርገው ይሸፍኑባችኋል። ይሄ እንዴት አደገኛ ወቅት ላይ እንዳለን በዚህ ነው የምናውቀው። ስለዚህ ጠላቶቻችን በደንደሶቻችን ላይ ናቸው።
በመጨረሻም ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ ቁም ነገር አዘል በሆኑ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።